አንተ ልጅ ግን እርግጠኛ ነህ አሳ ጾም አለው?
አዎ ጾም አለው።
እስኪ በእናትህ ይሄን በፊትም በሎ አልነበር እንዴ?
ደም አለው እንጂ።
ይሄ እንዳለ የነበረ በእናትህ ትወስድና አሳ ዱለት አሳ ጉላሽ ወይንም ካልሆነ ቁርጥ አድርገህ እንዲህ
በላው።
ወዴት ሄደ? ወይኔ ተርፋል። ማሪ ነው እንዴ ነገር እንዴ? ለማንኛውም ግን ምንድን ነው ጨዋታው ከተባለ ሁለት ጉማሬዎች አሳደው ነው። ኧረ ይሄ አሳ አይደለም እንዴ?
ሰላም ሰላም፣ ውድ ውድ የዩቲዩብ ፋሚሊያንስ እንደምን አላችሁልኝ? እንደምን ቆያችሁልኝ? እኔ ጋር ሁሉ አማን ሁሉ ፍሽፍሽ። አውቃለሁ ጠፍቻለሁ። ስለ መጥፋቴም በጣም ይቅርታ ጠይቃለሁኝ። ዛሬም እንደተለመደው እናንተ ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብስቤያለሁ። በጣም አነጋጋሪ ቪዲዮዎች አሉ። አብረን እያየን ዘና ፈታ እንላለን። የትም እንዳትሄዱ፣ ቪዲዮን እስከ መጨረሻው እዩት። እንደተለመደው ወደ ቪዲዮ ከማለፍ ለቻናላችን አዲስ ከሆናችሁ subscribe እና ደግሞ ቪዲዮ like በማድረግ ያላችሁን ድጋፍ አሳዩኝ። እንዳልኳችሁ ትንሽ ጠፍቻለሁ፣ so like ግዴታ ያስፈልገኛል። ስለዚህ support ኣችሁ እንዳይለየኝ like በማድረግ ቪዲዮን ጀምሩት። ቀጥታ ወደ ዛሬ ቪዲዮ እናልፋለን። አሌክስ እንደተለመደው let's go በይልኛ። ይህን ሰሞን የፍቅር ዘፈን አዳምጥ አዳምጥ ይለኛል። አረ ይሄ የፍቅር ዘፈን ይበቃል። የኔ ይሁንሽ፣ እኔን ያዘኝ። ደግሞ እናንተንም ላስይዛችሁ ነው። አረ ይቅርባችሁ፣ ይቅርባችሁ። ወደ ቪዲዮ እንሂድ።
ድርጅት ከማስተዳደርና ድርጅት ከመክፈት
የቱ ይቀላል ይላል?
Okay፣ የሚቀለው ድርጅት ከማስተዳደርና ድርጅት ከመክፈት የሚቀለው እንትን ነው፣
ድርጅት ከመክፈት።
ማስተዳደር ነው መሰለኝ።
አፍ መክፈት።
አፍ መክፈት ነው የሚቀለው። Family፣ የቱ የሚቀል ይመስላችኋል? እናንተ ደግሞ እስኪ comment ላይ ወይ በሏት።
እስቲ እንደ ወጣት እቅድና ዓላማ ወደፊት ምንድን ነው?
የአብዛኛው የኢትዮጵያ ሕዝብ
ያው እኔ እንደ ማንኛውም ወጣት ወደፊት እቅዴ ጠንክሬ ሰርቼ ከዚህ ሀገር ወጥቼ ሀገር ኢትዮጵያን ከዚህ ሀገር ማውጣት ነው።
ሀገር ኢትዮጵያን ከዚህ ሀገር ይዛት ልትወጣ ኢትዮጵያ። እኔ እውነት ለመናገር እንደዚህ አይነት ህልም የለኝም። ሀገሬን ይዤ ለመውጣት አላለምኩም። እኔ ራሴ ልውጣ እንጂ።
የታምራት ደስታ ዘፈን የወጣ ሰሞን አንድ ሰውዬ መጣና በጆሮ ዲጄቱ ነው እሱ ነው ምናምን ሲባል አንለያይ የሚለውን ዘፈን ጋብዝ ተከፈተ። ዘፈኑ እስኪያልቅ ማለት ፊት ለፊት ያየኝና ማለት ነው 100 ብር አወጣ። አዲስ 100 ብር ነች። እንዲህ ይላሉ። የዛኔ ማለት ነው ይሄ ጊዮርጊስ ድራፍት ማለት ነው ብር ከ50 ብር ከ35 ነበር። 100 ብር ሲያወጣ ሳዩ እንግዲህ እንዲህ ይላሉ። ሰውዬው እየመጣ የታምር አንለያይም እያለኝ ይመጣል። አንለያይም ቤቱ ሙሉ ዘፈኑ አለቀ። ሲያልቅ
እንደዚህ አጋግቶ ሳይሰጥ አንተ ራሱ ይሰጠኛል ለማሰብህ ጥሩ አልሰራህም። ሲጀመር እሱ አንለያይም ያለው እኮ ሌላ ነገር አይደለም፣ ከብሯ ጋር ከብሯ ጋር።
ፈጣሪ ፈጣሪ አውቃለሁ፣ ብዙ ችግር እንዳለብኝ አውቃለሁ አውቃለሁ። ሁሉንም ቅረፍልኝ አይደለም ፈጣሪ ግማሹን ለጓደኛ ይሰጥ።
እና
ምን አባል አድርገህ
እንዲህ የምታደርጉ ጀለሶች ግን ምናችሁን ነው የሚያማችሁ? እንዲህ ይቻላል እንዴ?
ቤተሰብ፣ አሁን ላይ ቲክቶክ ስንጠቀም ስለ ጆሮ ለመስማት በጣም የሚከብድ የሚሰቀጥጡ ነገሮችን እየሰማን ነው። ማየት የማይገባን ነገር ደግሞ እያየን ነው። እኔ ግን እንደዚህ ቪዲዮ በጣም ግራ የገባኝ ነገር የለም። አሁን ይህ ቪዲዮ ምንድን ነው መልእክቱ?
የድንግል ማርያም ስዕል ነው።
በጣም አክራሪ ነኝ ነው? በጣም ሃይማኖተኛ ነኝ ነው? ምንድን ነው? መቼስ ይሄን ነገር ያደረከው ሰው እዚህ ማራናት እርግብ ላይ ንቅሳት ተነቅሳ የሰው ልጅ ላይ አይችልም።
ኃጢአት ውስጥ ልታስገቡ ነው? እንዳስቁ family እንዳስቁ።
ምናልባት እርግቦች፣ ወፎች፣ አሞሮች፣ ቁራዎች ላይውል ይችላሉ እንጂ አንተን ይሄን እብደት ለምን አናት ላይ የሚሽከረከር ሰው አይኖርም።
ምን ለመሆኑ ነው ይዚህ
ምናልባት እንደው ወይ ፓይለቶች ጀት አብራሪ ላይ ከዛ ውጪ ምንም ትርጉሙ እኔ አልታየኝም።
እሺ፣ በዚህ ይሳቃል አይሳቅም? እኔ እኮ
የእውነት ለመናገር ከዚህ ንቅሳት የምታተርፈው አንድ ነገር ቢኖር እሱ ምንድን ነው? ማንም ሰው ከዚህ በኋላ አንተን በኩርኩም አይመታም። ኢትዮጵያ ውስጥ በኩርኩም የማይመታው ብቸኛው ሰው አንተ ነህ። እርግጠኛ ሆኜ የምነግርህ። ሌላ ምንም ጥቅም አልታየኝም እኔ ከዚህ ነገር። እንደ እኔ አንዳንዴ ስናብድ ራሱ እንደው በስርዓቱ በወጉ ብናብድ ባይ ነኝ።
አሪፍ ነው። ትክክል ነው። እኛም አቶ የምትሰሩ ሰዎች ግን በቃ አላ ሰውየው አብዶ ሲመጣ እናንተም አብራችሁ አትበሉ። አይ አይሆንም በሉ። እንዴ እዚህ መሀል ጭንቅላቱ ላይ
ሸወድሽኝ።
ሸወደች።
ግጥም አለ።
ከአንተ በላይ የሚጣፍጥ አይመስለኝም።
ማለት?
እሱን ቀምሼ ነው የማረጋግጠው። ትፈቅድልኛለህ?
ልበይኝ ነው ደበኝ አልፈልግም።
ኧረ ላሽ እንደዚህ አባ ስግጥ ነው እንዴ?
Hi፣ እንዴት ነሽ? Boyfriend አላት።
አስቀያሚ best friend be like ይላል።
እዛ ጋ ሆኜ እኮ እያየሁሽ ነበርና በጣም ነው የምታምሪው። Boyfriend አላት አልኩህ እኮ። እሷ ራሱ መመለስ ትችላለች እኮ። እሷ እኮ እስካሁን ምንም ነገር አላለችም። አንቺ ነሽ እያወራሽ ያለሽው። አንዴ እናወራ እኔ እና እሷ። ምሳ ካልበላሽ ለምን አብረን አንበላ? አልበላንም። ደቼሪ ለምን ለኔ ፍግም አትይም?
ለምን ፍግም አትይም?
አላስወራም አለችን እኮ። እና ግብዣዬን ተቀብለሽኛል አይደለ? ይቅርታ ካለኔ አትበላም።
እንዲህ የምታደርጉ best friend ኦች ግን
በመሀል ጥልቅ ብትይ ይሄንን ሳህን አፍሽ ውስጥ ከትቼብሽ እቺ ነው እሺ ማስመስልሽ። በደንብ ያዝ።
እንዲህ
ምን አባቷ እዚህ ምንም እኮ ማውራት አልቻልንም።
ምንም አልቻልንም።
ለምንድን ሌላ ጊዜ ስልክ ተቀያይረን በሰፊው አንጨዋወትም? ለብቻችን ተገናኝተን። ስልኳን ተሰርቃለች። እናሽ የመሰልሽ የእጅ ልጅ ሙጃሊያ።
ኧረ ላሽ እኔ ግን እንደዚህ ትዕግስት የለኝም የምር። እንዲህ የምታደርጉ best friend ኦች ግን ተው። ምንድን ነው ቆሞ እንዲቀሩ ፈልጋችሁ ነው ወይስ አልገባኝም። በልጅነት ይህን ያደረገ ምን ሆና ነው እንደዚህ የሚያደርጋት እንዴ? ይሄማ ድሮም ተዘጋጅቶ የተቀመጠ ነው፣ ተቀምጦ ነው ውስጧ። እስማ እንዴ አሁን እንዲህ እንዲህ የሚያስደርግ ነገር ምን አደረገ? በስመ አብ። እንዲህ የምታደርጉ ፈላዎች ግን የምር እረፉ፣ እረፉ፣ በቃ እረፉ። እንዴ ጥሩ አይደለም እንደዚህ ማድረግ። ያው ደግሞ ልንገራችሁ፣ እሱ አሁን ብስኩቱን ከጨረሰች በኋላ እሱ በልህ አንድ ብስኩት ገዝቶ ቢመጣ ስጠኝ ብለው ያለቅሳሉ። ምንድን ነው ማጨፍጨፍ ነው በቃ ይዞ ምንድን ነው እንደዚህ እንዴ? Mother ደግሞ ስጣት ህፃን ልጅ አይደለች ምናምን፣ father ም ስጣት ምናምን። ምንድን ነው ህፃን ልጅ እንደዚህ አንድ ብስኩት ተነሳብኝ ብሎ እያበዱ ህፃን ልጅ ምናምን እንዲህ ደግሞ ስቀልድ ነው እሱ ነው motivate ያደረገን ብላችሁ እንዳደበድቡ የለውበትም። የሰሞኑ መነጋገሪያ ቪዲዮ ነው። ከትራፊክ ጋር fight በለው እንግዲህ። ይህን ያክል ግን እዛ ላይኛው level ላይ ወጥተናል ማለት ነው። ይሄ ይገርማችኋል። ትራፊክ እኮ normal እኮ normal ነው። ከመከላከያ ጋር ከፌዴራል ጋር fight የገጠመ ሰዋል። ተመልከቱልኝ፣ ተመልከቱ። ይኸው እንግዲህ ከመከላከያ ጋር ምን እንደዚህ መድረሳችንን ሳትነግሩኝ እውነት ነው። እንደዚህ መድረሳችንን እኔ ላምን አልቻልኩም። ከመከላከያ ጋር fight፣ አንድ ተራ ሰው ከመከላከያ ጋር fight ይገርማል፣ ይደንቃል።
ምንም እኮ እቤት ገባሽ በሰላም እላታለሁ። Normal እኮ ነው። ወንድ ልጅ አይደለሁ፣ ምን ያስፈራኛል? በሰላም ገባሽ ምናምን እላታለሁ። በቃ ክባድ ምን
Hello።
Hello።
አቤት።
ሰላም ነው?
ሰላም ነው። አላወኩም።
ቅድም ታክሲ ላይ ነው ስልክሽን የተቀበልኩት ልጅ ነው።
አቤት። ምንድን?
ማለቴ ቅድም ስልክ አስደውይኝ አላልኩሽም? ያኔ የኔን ስልክ silent አድርጌ በአንቺ ስልክ ደውዬ ያው ማለት የአንቺን ስልክ ለመያዝ ያው ስለተመቸሽኝ።
እኮ ምንድን ነው ታዲያ? አልገባኝም። ንገረኝ፣ ግልጽ አድርግልኝ። እሺ፣ አልገባኝም።
የአንቺን ስልክ ለመያዝ።
ምንድን ነው እሺ ከኔ የፈለግከው? ምንድን ነው የምትፈልገው ነገር ከኔ?
ትቆጣለች እንዴ? ወራዳ ማነው?
ለማንኛውም እችን ዘዴ ስልክ ቁጥር ለመቀበል የተጠቀመ ሰው ካለ comment ላይ አሉ ይበለኝ።
ወይዬ ወይዬ፣ እናንተ ናችሁ stripper የጠራችሁ?
አዎ።
ምን ይመስላል በእናትህ?
ምንድን ነው ያልሽው?
ኧረ እኔ ምንም አላልኩም። አቤት።
ጠጋ በያ።
ምንድን ነው? ምንድን ነው? ወንድ ነህ ማለት? ኧረ brother፣ ኑሮ ተወዶ እኮ ነው። ካርዲ ቢ
አይመለከተኝም።
ኑሮ የኑሮ ውድነት ሌላም ያስደርጋል። የኑሮ ውድነቱ አይደለም በ slipper በሌላም ያስመጣል ከሚሉት ጎራዎቹ መካከል አንዱ ነኝ።
ምን ትላላችሁ? Family፣ ዛሬ ቪዲዮ ያያችሁትን ይመስላል። ዘና ፈታ እንዳላችሁበት 100% እርግጠኛ ነኝ። እናንተም በዛሬ ቪዲዮ ላይ ያላችሁን ሀሳብ አስተያየት comment ላይ ማስቀመጣችሁን እንዳትረሱ። መጀመሪያ ላይ እንዳልኳችሁ ለቻናላችን አዲስ ከሆናችሁ subscribe እና ደግሞ ቪዲዮ like በማድረግ ያላችሁን ድጋፍ አሳዩ። እንዳልኳችሁ ቪዲዮ ከለቀኩ ትንሽ ቆይቻለሁ። ስለዚህ ግዴታ like ኣችሁ ያስፈልገኛል። Support ኣችሁ አይለየኝ። በሌላ ቪዲዮ እስከምንገናኝ።